ምርኮ እንዳገኘ ሰው በቃልህም ልቤን ደስ አለ።
እግዚአብሔር ምን አረገ ታዲያ? አሁን በንዕዋት ዓለም ሳይፈጠር በፊቱ ቅዱሳንና በማን ፊት? Okay፣ ኢዮብ ላይ ምን ይላል? በእርሱ ፊት ሰው እንዴት በእርሱ ፊት ጻድቅ ይሆናል ብሎ ኤልፋዝ ሲነግረው ኢዮብ 9 ቁጥር 2 ላይ ኢዮብ ራሱ እውነትም አለ፣ ሰውስ በእግዚአብሔር ፊት እንዴት ጻድቅ ሊሆን ይችላል ብሎ ጥያቄ ጠይቆ አለፈ። ኢዮብ ይሄን ጥያቄ ከጠየቀ ጀምሮ ማንም መልስ መስጠት አልቻለም። እንዴት? መልስ የለም። ሰው በፈጣሪ ፊት ጻድቅ ሊሆን ነውር አልባ ሊሆን ፈጽሞ አይችልም። በቃ እንዴት ሊሆን ይችላል ብሎ ዘግቶ አለፈ። መልስ የለም። ነቢያት ሁሉ አልመለሱም። ማንም በእግዚአብሔር ፊት ሊጸድቅ አይችልም። በአዲስ ኪዳን ጳውሎስ ይችን ቋንቋ ተጠቀመ። ስጋ የለበሰ ሁሉ በእርሱ ፊት ሕግን በመጠበቅ እንደማይጸድቅ የተገለጠ ነውና። ምንድነው? ግልጥ ነው። በማን ፊት? እግዚአብሔር። ስትጾም ብትውል፣ ስትጸልይ ብትውል፣ ጸባይ ብታሳምር ብትውል ሰማይን የሚመጥን ጽድቅ የለም። ሰማይን የሚመጥነው ጽድቅ በልጁ በኩል ወደ ምድር የመጣው ጽድቅ ነው። ሮሜ 3:1። አሁን ግን በሕግና በነቢያት የተመሰከረለት እግዚአብሔር የራሱ ጽድቅ ተገልጧል። ሰማይን የሚመጥነው የማን ጽድቅ ብቻ ነው? የእግዚአብሔር የራሱ ጽድቅ። እንዴት ነው የሚገኘው? ይህም ጽድቅ ኢየሱስን በማመን የሚገኝ የእግዚአብሔር ጽድቅ ነው። ምን አለ አንዳንዱ ሰርቶ ቢጸድቅ? ልዩነት የለምና ሁሉም ኃጢአት ሰርተዋል። በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ቁጥር 27 እንግዲህ ትምክህት ወዴት ነው? እሱ ቀርቷል። በመልካም ስራ ነውን? አይደለም፣ በእምነት ነው እንጂ። ሰው አለምንም መልካም ስራ በእምነት እንደሚጸድቅ እንቆጥራለንና። አበቃ። ወንጌል ይሄ ነው። ስለዚህ ሴተኛ አዳሪዋን ወንጌል መስበክ አለብን። ስለዚህ ሰካራሙን ወንጌል መስበክ አለብን። ወንጌል ታጥበው ታጥነው ለተቀመጡ የተሻሻሉ ኃጢአተኞች የተዘጋጀ አይደለም። የሲኦል ግርጌ ላሉት ሁሉ የሚበቃ ነው። ይሄን ይመስላል። ይሄ ነው። እኔ አሁን ጥያቄ ዓለም ሳይፈጠር እኛ በሌለንበት በእርሱ ፊት ቅዱስና ነውር የሌለን ሆነ እንድንቆጠር ለምን አረገ እግዚአብሔር? ምን አለኛ ከመጣን በኋላ ሁኔታችንን አይቶ ገምግሞ ወይ አማክሮን ወይ ስብሰባ ጠርቶ ሐሳባችንን ተቀብሎ እስቲ እኔ እናንተን ቅዱሳን ላደርግ አስቤያለሁ፣ ነውር አልባ እንድትሆኑ እፈልጋለሁና በምን ላርጋችሁ ብሎ ሐሳብ ከኛ ቢሰማ ምን አለ? በሌለበት ከህልውና ውጭ በሆንክበት ሰዓት ግን በማን አቤት በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በማን በክርስቶስ መረጠን። ለምንድን ነው ያኔ በክርስቶስ የመረጠን? ለምን በክርስቶስ አለው እንዴ? ያኔ የለህም፣ በጾሜ እንዳትል የለህም፣ በአስራቴ እንዳትል አሁን ነው አስራት መስጠት የጀመርከው church። ያኔ የለህም፣ እንኳን አስራት አንተ የለህም። ዓለም ሳይፈጠር በፊት የለም፣ እሱ ብቻና ልጁ ነው ያለው። ስለዚህ እግዚአብሔር በሌለበት በልጁ ለምንድን ነው እንደ ልጁ ቅዱስና ነውር የሌለበት ያውም በእግዚአብሔር ፊት እንድትሆን የመረጠ? ምክንያቱም ከተፈጠርክም በኋላ ቢገመግምህ ምንም ለውጥ የለውም። ከመጣህም በኋላ ቢያማክርህ ምንም ለውጥ የለውም። ሰው ማለት አድሮ ቃሪያ፣ ከርሞ ጥጃ፣ ምንትስ የሚባለው ነው። ጽድቅን በተመለከተ ሰው ገዳም ገባ፣ ኒውዮርክ ከተማ ገባ፣ ያው። ጽድቅን በተመለከተ ሰው ጾመ ጸለየም ሲበላ ዋለም ያው ነው። ጽድቅን በተመለከተ ሰማይን የሚመጥን ጽድቅ በመሲሁ በኩል በተቀባው የእግዚአብሔር ልጅ በኩል እስካልመጣ ድረስ ሰው ጾሞ ጸልዮ እጣ ፈንታው ሲኦል ነው። እና መጽሐፍ ምን ይላል? በሌለንበት ወሰነ። ለምን? አንዳንድ ጊዜ አንዳንድ ሰው ባለበት ውሳኔ መወሰን ጥሩ አይደለም፣ ይበጠብጣል። ስለዚህ አንዳንድ ጊዜ ሰውየው ቢመጣ ምንም አይጨምር ከሆነ በሌለበት ውሳኔ መወሰን ይሻላል። ኢሳይያስ 40 ላይ እንደዚህ ይላል፣ እግዚአብሔር ከማን ጋር ተመካከረ? ማንስ አማካሪ ሆነ? ማንስ አስተማረው? ከማንስ ጋር ተመካከረ? እግዚአብሔርን አስተማሪ ሆኖ ያስተማረው ማን ነው ይላል። That means እግዚአብሔር ራሱ perfect ነው። እግዚአብሔር ራሱ omniscient ነው። እግዚአብሔር ራሱ omnipotent ነው። ሁሉን ማድረግ ይችላል። ሁሉን መወሰን ይችላል። በሌለህበት ኢትዮጵያዊን አማክሮ ውሳኔ አይወስን። እኛ ኢትዮጵያንን እስቲ እግዚአብሔር ስብሰባ ጠርቶን እኔ ላጸድቃችሁ አስባለሁና እንደው እንዴት ብትሆኑ ነው? ከዛ አንዱ ይነሳሉ። እንግዲህ ምንድን ነው አባቶቻችን እንዲህ ይላሉ። ስለዚህ ቅጠል ጎርሰን እስስት ውጠን ድንጋይ ተንተርሰን በየገዳማቱ የወደቅነውን ብታጸድቀን አስተያየት ነው የሚሰጡት። ጴንጤውም ሃሌሉያ ራባሱ ሻንቴና ማክራባ ጃላሳ ምንድን ነው እኛ በቅባት የምናገለግል ሰዎች እኛን ብታጸድቀን። ስለዚህ ሰው ስለሚያወራ አንዳንድ ኢየሱስ ምን እንዳለ ታውቃላችሁ? ከሰማርያዊቷ ሴትዮ ጋር ሊያወራ ሲፈልግ 12ቱን ሐዋርያት ምሳ ግዙ ብሎ ላካቸው። ምሳ ለመግዛት ስንት ሰው ይበቃል? አንድ ሰው ይበቃል። ኢየሱስ ለአንድ ምሳ 12 ሰው ላከ። ለምን? ወደ ሰማርያ የወረደው በአብ ፈቃድ መሰረት በሰማርያ ሊያልፍ ግድ ሆነበት ይላል። የአብና የወልድ ፕሮግራም፣ የአብና የወልድ ፕሮግራም ሰው መንፈስ ቅዱስ እስካልገባበት ድረስ አይገባው። ስለዚህ 12ቱን ሐዋርያት መንፈስ ቅዱስ ያልወረደባቸውን በስጋ ገና እርስ በርስ እየተጣሉ ያሉትን ሰዎች ሰማርያዊት ሴት፣ አይሁዳዊት ሳትሆን ሰማርያዊት ሴት እንደሚያወራ አብ ሲነግረው 12ቱን ውሃ ጉድጓድ አጠገብ ቁጭ ብሏል። ሴትዮዋ ገና ከቤቷ እየተነሳች ነው፣ እሱ እያያት ነው። አንዴ ምሳ ገዝታችሁ ትመጡ አለ። አንተ ምሳ ግዛ ተባለ ይሁዳ፣ ገንዘብ ያዥ እሱ ነው። አይ ኢየሱስ 12ታችሁም ሂደዋል። ለምን ሰው ከተቀመጠ በእግዚአብሔር ሐሳብ ውስጥ ጥልቅ እያለ ይበጠብጣል። ለዚህ መለኮታዊ እቅድ ውስጥ አንዳንድ ጊዜ ሰው መወገድ አለበት። እግዚአብሔር ብቻውን ይጨርስና ኑ አሁን ጨርሻለሁ ግቡ ካላለ በስተቀር እንዴት ላስገባችሁ ብሎ ከጠየቀ ሰው ብዙ ያወራል። ለዚህ ነው ትልልቅ ነገሮችን እግዚአብሔር በክርስቶስ ሲያደርግ መጽሐፉ ምን ይላል? ስለዚህ ነገር ደግሞ መንፈስ ቅዱስ ይመሰክርልናል። ቄስ አይመሰክርልህ፣ ፓስተር አይመሰክርልህ። ለምን ሰው አውራ ከተባለ ያወራል። የሃይማኖቱን ያወራል፣ የ church ኡን doctrine ያወራል። ቁጭ አድርጎ እግዚአብሔር ቢጠይቀን ጌታ ሆይ ምንድን ነው እንግዲህ ይላል የሆነ ዶሴ አንስቶ፣ ይሄ የኛ የ church የእምነት መግለጫ የኛ መመሪያ ነው። ከቴዎሎጂ የመጣው ምንድነው ጌታ ይሄ በግሪኩ በዕብራይስጡ እያለ ይበጠብጣል። ያለ አማራጭ እንዲህ ትልልቅ ነገር ሲሆን ሰው ስለማይገባው አብ ወልድ መንፈስ ቅዱስ ይጨርስና የምስራች ይልካል፣ ኑና ግቡ ይላል። በዚህም የተደረገው እንዲህ ነው። በሌለንበት እግዚአብሔር ወሰነ። ግን በማን በላይ ሙሉ አቤት በምትለዋ ላይ ማንን ሙሉ? በጾሜ እንዳትል በጸሎት የሆነ ሁለት dash ያላችሁ ሰዎች እዚህ ቤት እናንተ 19 ሰዎች ሁለት dash ያላችሁ አስተካክሉ። ስንት dash ነው ያለው? አንድ። እግዚአብሔርን ፍሩ። ቢያንስ የምትፈሯቸው ሰዎች እንደማይጠቅሟቸው እነግራቸዋለሁ። ሁለት dash ካለ በክርስቶስ ብቻ ማመን አይቀ በስራም ያስፈልጋል። ሕግን በመጠበቅ በጾም ተው። እግዚአብሔር ከማንም ኢትዮጵያ ውስጥ ካለ ሰው በላይ ለአንተ እዚህ ከተማ እድል ሰጥቶሃል። ቢያንስ በድፍረት የሚነግር ሰው ሰጥቶሃል። ስለዚህ እንዲህ ተሰጥቶ የማትጠቀም ከሆነ ከመላ ኢትዮጵያ ካሉ ሰዎች ምስኪኑ ሰው አንተ ተው። ያለው አንድ dash ነው። ቅዱስ ነን፣ ነውር የሚባል የለብንም። በ3 ቀን ጾም አይደለም፣ በ40 ቀን ጸሎት አይደለም፣ በክርስቶስ አለቀ። ቅዱስ ነኝ። ችግር ሰሞኑን ይኖርብኛል፣ ጉድለት ሰሞኑን ይኖርብኛል። ኢየሱስ በዓለም ላይ አስቀምጦን ሄዷል። ጌታ ሆይ አትሂድ ስንለው አዘጋጃለሁ፣ እናንተ ታለቅሳላችሁ፣ ዓለም ደስ ይለዋል፣ ግን መጥቼ ወስዳቸዋለሁ ብሎናል። እስከዚያው ድረስ ግን ወፍጮ ቤት ሆኖ አለማስነጠስ አይቻልም። ወፍጮ ቤት ውስጥ ተቀምጠናልና የወፍጮ ቤቱ ብናኝ ያገኘናል። ኢየሱስ ዮሐንስ 17 ላይ ሰዎች ለምንድን ነው ገዳም የገቡ ሲባል ዓለም ላይ የሚያዩት መጥፎ ነገር ይሄ ፈተናው ብለው ሸሽተው ጫካ ገቡ። ወንድሜ ዓለምን እንጂ ሸሸው ስጋ እኮ ነው ገዳም የገቡ። ስጋ ገዳም ሲገባ ምን ይሆናል? ስጋ ነው። ስጋ አይደለም። አዮ አውሬው እኮ እሱ ነው እንጂ ሰፈር አይደለም። ዮሐንስ 17 ላይ ግን ኢየሱስ እንዲህ አለ። ወደ ቁጥር 16፣ 17፣ 18 አባት ሆይ ከዓለም እንድታወጣቸው አልለምንህም። ደስ አይልም? ኢየሱስን በቃ ነግሮን ነው። እዚህ ቢሆንም በሉ ዓለም ተሸንፋለች።
ስለዚህ በሉ አሸንፌያለሁ መጽሐፍ ስለሚል ጎልማሶቹ ዓለምን አሸንፉ አይልም። Church ውስጥ ነው ኧረ እናሸንፍ፣ ኧረ ወገኖቼ እናሸንፍ ሲባል መቼም አታሸንፍ። መጽሐፉ ምን ይላል? ጎልማሶች ሆይ ዓለምን አሸንፋችኋልና እጽፍላችኋለሁ። እንዴት ተደርጎ ገና ያልጀመርነው ያልጨረስነው ነገር ክርስቶስ ምን አለ? አይዟችሁ እኔ ዓለምን አሸንፌአለሁ። በየትኛውም መንገድ እስቲ እኔ እንትን በሉ፣ እስቲ እኔ አልከለከልም በሉ። አይዟችሁ የእምነት ቃል ጸሎት ነው። እሺ ትንቢታዊ ጸሎት ነው። እስቲ እኔ አልገደብም በሉ። እስቲ ሰማይ ከኔ ጋር ነው የሚሰራው በሉ። በእኔ ዓለም ውስጥ በሉ ሌላ ዓለም አብሮ አለ። ከጀርባዬ በሉ የሚደግፈኝ ዓለም አለ። አብሮኝ ያለ ዓለም አለ። የሚሰራ ዓለም አለ። በእኔ አይደለም በሉ፣ በብቃቴ አይደለም፣ በጾሜ አይደለም፣ በአገልግሎቴ አይደለም፣ በክርስቶስ በሉ። አዎ ክርስቶስ። አሁን ይኸው እግዚአብሔር በሌለንበት በእርሱ ፊት የብሉይ ኪዳን ጥያቄ ተመለሰ ማለት ነው። እነ ኢዮብ ምን ብለው ያለፉት? በውኑ ሰው በእግዚአብሔር ፊት እንዴት ቅዱስ፣ እንዴት ነውር የሌለው፣ እንዴት ጻድቅ መሆን ይችላል? አሁን መልስ መለሰልን። እግዚአብሔር ዓለም ሳይፈጠር አስቀድሞ በማን? በክርስቶስ። በማን ፊት? በእርሱ ፊት ምን እንድንሆን? ቅዱስና ነውር የሌለን እንሆን ዘንድ ምን አደረገን? መረጠ። ሌላው ቁጥር 5 እሺ ባቀረብነው ጥያቄ መሰረት ይላል አይልም። ቁጥር 5 በእኛ ፍላጎት መሰረት አይልም። በጾም ጸሎት አይልም። በአገልግሎት አይልም። በፓስተርነት በጳጳስነት አይልም። በመታጠብ በመታጠን አይልም። በምን ይላል? በበጎ ፈቃዱ። በማን በጎ ፈቃድ? በእግዚአብሔር በጎ ፈቃድ በራሱ ማንም ሳይጎተጉተው፣ ማንም ጥያቄ ሳያቀርብ፣ የትኛውም ነቢይ ማመልከቻ ሳይሰጠው በበጎ ፈቃዱ እንደወደደ በዳሹ ሙሉታ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በቃ ብንመጣ ምንም ልጅ ለመሆን የሚያበቃ ስራ መስራት እንደማንችል ሲያውቅ አስቀድሞ በማን? በኢየሱስ ክርስቶስ ስራ ልጆቹ እንድንሆን አስቀድሞ ወሰነ። ለምንድን ነው በኢየሱስ ክርስቶስ ስራ ልጆቹ እንድንሆን የወሰነው? ስራ ወሳኝነት አለው ልጅ ለመባል፣ ልጅ ለመሆን። ልጅ የሚሰራው ማን የሚሰራው ነው? አባቱ የሚሰራው ነው። ሰፈራችሁ አባትየው አጫሽ ከሆነ አትጠራጠሩ፣ ልጅየው አጫሽ ነው። ልጅ ማን የሚሰራውን ይሰራል? አባቱ ይቀርጸዋል። ልጅ ማን የሚሰራውን ይሰራል? ልጅን ልጅ የሚያሰኘው ቁርጥ የአባቱን ስራ ሲሰራ። ስለዚህ የእግዚአብሔር ልጆች ለመባል እግዚአብሔር የሚሰራውን አይነት ካልሰራ መቼም ልጅ አትሆንም። መቼም የውሸት ነው የሚሆነው። እኛ ደግሞ ምንም ቢያደርገን እግዚአብሔር የትኛውም ማሰልጠኛ ቢከተል እስቲ ከመላእክት ጋር አንድ ሰሞን ዋሉ ብሎ ብንውል ምንም ቢያደርገን አገልጋይ አድርጎ ቢሾመን ወንጌላዊ ብሎ ቢቀባን ፓስተር ብሎ ዘይት ቢጨምርብን አብ የሚሰራውን መስራት አንችልም። እግዚአብሔር ልጆቹ ደግሞ እንድንሆን ፈለገ። ልጅ ደግሞ ቁርጥ ማን የሚሰራውን አባቱ የሚሰራው መስራት አለበት። እኛ ደግሞ ቢሊየን ዓመት ተፈቅዶልን ዘመን ተራዝሞ ብንኖር መቼም አንሰራም። እንደውም ዘመኑ ሲረዝም የባሰ አንሰራም። ስለዚህ እግዚአብሔር መተውም ቢሆን ወደ ህልውና መጥተው ከእናታቸው ማህፀንም መጥተው ቢሆን ልጄ ለመባል የኔ ልጅ ለመባል መስራት የሚችሉ ስራ ስለሌለ አለ በኢየሱስ ክርስቶስ ስራ ልጆቹ እንድንሆን መቼ አስቀድሞ ወሰነ። በሌለንበት ተወሰነ። ስብሰባ ላይ የሚገኝ ሰው ቢመጣም ባይመጣም ሰውየው በሚወሰነው ውሳኔ ላይ ምንም የሚጨምረው ነገር ከሌለ በሌለበት እንደሚወሰን እንዲሁ እግዚአብሔር ብንመጣም church ውስጥ ብንንጎማለልም ሃሌሉያ ራባዞ ብትብል ብንገለባበትም ምንም የምንፈጥረው ነገር እንደሌለ ስላወቀ እግዚአብሔር በማን ስራ? በኢየሱስ ስራ ልጅ ለመባል ማን የሰራው መስራት? አባት የሰራው። ጥሩ። አሁን ምን ያህል ልጆቹ ነን ነው። ምን ያህል ልጆቹ ነን የሚለውን ለማወቅ ኢየሱስ ምን ያህል አባቱ የሰራውን ይሰራል።
እንጂ እኔ ምን ያህል እሰራለሁ አይደለም። ዮሐንስ 5 ቁጥር 17 18 እንደዚህ ይላል፣ አባቴ ይሰራል እኔ ደግሞ አልፎ አልፎ እሰራለሁ ነው። ኧረ አላለም። ስለዚህ ወገኖች አልፎ አልፎ አይደለም ልጅ የሆናችሁት። አባቴ ይሰራል እኔም በትንሹ እሰራለሁ አላለም። ስለዚህ ወገኖቼ በትንሹ በትንሹ አይደለም ልጅ የሆናችሁት። አባቴ ሁሌ ይሰራል እኔ አንዳንድ ቀን እሰራለሁ አላለም። ስለዚህ አንዳንድ ቀን አይደለም ልጅ የምትሆነው። አባቴ 100% ይሰራል እኔ ደግሞ ግማሽ አላለም። ስለዚህ አንተ የእግዚአብሔር ግማሽ percent ልጅ አይደለህም። ኢየሱስ አባቱ የሰራውን ሰርቷል። አባቱ የሰራውን ይሰራል። አዎ እንኪያስ እኔ 100% ልጅ ነኝ ማለት ነው። ለምን ልጅ እንድሆን የተወሰንኩት በእኔ አገልግሎት አይደለም። ለምሳሌ አሁን እያስተማርኩ ነው። በጣም ልጅ አልሆንም። እናንተንም ማስተማር ትቼ ደግሞ 3 ወር ቁጭ ብዬ ቤቴ ቁጭ ብዬ ቴሌቪዥን እያየሁ ብውል ትንሽ ልጅ አልሆንም፣ ያነሰ ልጅ አልሆንም። ለምን ሲባል ልጅነትን በተመለከተ እኔ ያቀረብኩት አገልግሎት እኔ ያቆምኩት አገልግሎት አይደለም። ማን የሰራው ነው? ኢየሱስ ስራ። ወንጌል አይሸቀጥም። ኢየሱስ ምን አለ? ዮሐንስ 5 ቁጥር 17 ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ። አለቀ። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ራሱን ከእግዚአብሔር ጋር አስተካክሎ that means እግዚአብሔርም ይሰራል እኔም እሰራለሁ ስላለ እሱ የሚሰራውን እኔ እሰራለሁ ስላለ እግዚአብሔር ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ጀመር። ምን ስላለ? እግዚአብሔር በጣም ይሰራል እኔም ትንሽ እሰራለሁ ቢል ማን ይነካዋል? ሙሴም ትንሽ ሰርቷል፣ ኤልያስም ትንሽ ሰርቷል። ይሄኛው የሚለው እሱ የሚሰራውን እኔም እሰራለሁ። አባቴ እስከ ዛሬ ይሰራል እኔም እየሰራሁ ነው ያለሁት። እሱ ለሙታን ሕይወት ይሰጣል፣ እኔም ለሙታን ሕይወት እሰጣለሁ። አባቴ የሚሰራውን ሁሉ እኔ ነኝ የምሰራው። ከዛ ረረረ ከማን ጋር ራሱን አስተካክሎ አሃ በዚህ የመስራት አቅም፣ በዚህ የመስራት ብቃት፣ በዚህ የመስራት መጠን እኔ ልጅ ሆኛለሁ። አንተ ልጅ ሆነሃል። በምን መጠን? ማን በሰራው? አቤት ኢየሱስ በሰራው መጠን። ኢየሱስ አባቱ የሚሰራውን ስራ በሰራው መጠን እኛ ምን ሆነናል? ልጆች ሆነናል። ስለዚህ ኢየሱስ አባቱ የሰራውን መስራት ከቻለ 100% የአባቱን ስራ ከሰራ እኔ ስንት ከመቶ ነኝ? አቤት እስቲ እኮ አሁንም እንደዚህ መኑ። አንዳንድ ጊዜ 3 ቀን ስንጾም ስንጸልይ church ምናምን አካባቢ በቃ ስናሞቀው በጣም ልጅ የሆነ እንዳይመስለን የበቀደሙ አይነት ነው ልጅነታችን። ደግሞ የሆነ ጊዜ መጾሙ እምቢ ብሎ ተናግሮ አናጋሪ ክፉ አናግሮ በተናገርከው ነገር ሰላም አጥተህ ሌሊቱን ሁሉ ተረብሸ ከእንቅልፍ ስትነቃ እሱን እያሰብክ እግዚአብሔር የተወ ሲመስልህ መንፈስ ቅዱስ እንደነንትና ትምህርት 40 ክንድ ካንተ የራቀ ሲመስልህ መላእክቶች ሳይሆኑ አጋንንቶች ወደ አንተ የቀረቡ ሲመስልህ፣ ወንድሜ አንድ ነገር አስታውስ። እግዚአብሔር ድሮም የተቀበለ በክርስቶስ ስራ እንጂ በአንተ ስራ አይደለም። ድሮም ልጄ ያለ እርሱ በሰራው ስራ እንጂ በአንተ የሰሞን ሁኔታ አይደለም። ሰይጣን ለዚህ ነው ክርስቲያኖች በኢየሱስ ስራ ልጅ መሆናቸው እንዲረሱ አድርጎ በእነሱ ስራ ላይ እንዲመሰረቱ የሚያደርገው። ገመዳቸውን ያረዝምላቸዋል። አንድ ሰሞን ይንሳፈፋሉ። ከኛ ወደ እግዚአብሔር ልጅ የለም ይላል። ገመዱን ሳብ ሲያደርግ ፍርጥ ሲሉ በቃ እኔ የለሁም ይላል። በማን ስራ? በክርስቶስ ኢየሱስ፣ በኢየሱስ ክርስቶስ ስራ ልጆቹ ልንሆን አስቀድሞ ወሰነን። በ የሚለውን ነው እየተማማርን ያለን። እሺ ቀጥሎ ያለውስ ምን ይላል? ቁጥር 6 አቤት በብዙ ጾም ጸሎት የተሰጠን ጸጋ። በላይ የምትሞላውን አስተካክለው። በላይ ምንድን የምትሞላው ለብዙ ጸጋ በውድ ልጁም፣ ሁሌ ዳሹ ላይ የሚሞላው ማን ነው? ጌታ ኢየሱስ ነው። በውድ ልጁም እንዴት የሰጠን? እንዲያው እንዲያው የሰጠን። እጅግ ወሳኝ ቃል ነች። እንዲያው እንዲያው እንዲሁ የምትለው ወሳኝ ነች። በእርሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን አቤት እንዲሁ ወዶአል። እንዲሁ ወዶታል። ዓለምን እንዴት እንዲሁ።
ልዩነት የለምና ሁሉም ኃጢአት ሰርተዋል፣ በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እኛ እዛ ሰፈር ነን። እንዲሁ እንዲያው ይባል እንጂ ተጨማሪ ማብራሪያ አታስገቡ። አሁንም ምን አለ? የሰጠበት የማንነት ምክንያት ውድ ልጁ ነው። በውድ ልጁም እንዴት አድርጎ ከፍለን? ኧረ አይደለም፣ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። እግዚአብሔር ጸጋው ላይ እንድንፈላሰፍ፣ ጸጋው ላይ እንድንራቀቅ ሳይሆን በውድ ልጁ እንዲያው የሰጠን የጸጋው ክብር ምን እንዲሆን ነበር? እንዲመሰገን፣ እንድንዘምር፣ wow amazing grace ምናምን የሚለው በቃ የሚገርም ጸጋ ምናምን፣ አቤት ጸጋው እንድትል ነው የተሰጠ እንጂ ጸጋ ጸጋ ትያለሽ እና ምን ምን እንበል፣ ጸጋ ጸጋ የሚለዋል እና ምንድን የሚባለው? የሰጠን ጸጋውን እንድንራገም አልነበረም። የጸጋው ክብር ይመሰገን ዘንድ እንዲያው የሰጠን ለዛ ነበረ። እኛ ግን ካልከፈልናለን እንዲያው የተሰጠንን ረገም ነው፣ እንዳይሰጠንን ሰደብ ነው፣ እንዲያው የሰጠንን ጸጋ ተቃወም ነው። ስለዚህ ለመሰንበቻችን እንጃ። በማን በማን? በውድ ልጁም እንዴት እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። ስለዚህ እግዚአብሔር ጸጋ ስለሰጠን እግዚአብሔር እናመሰግናለን። ቁጥር 7 በውድ ልጁም አሁንም በማን ነው? እስቲ ምን አለ እግዚአብሔር አንዱን በ ለማርያም ቢያደርገው ምን አለ እዚች ጋር እንኳን በእመቤታችን ቢለው ምን አለ? እንደው ሁሉን ሰብስቦ ለልጁ። ኢየሱስ እንዲህ አለ፣ አብ ልጁን ይወደዋልና ሁሉን ሰጥቶታል። አንድም እንኳን ለሌላ ሳይሰጥ፣ ለገብርኤል ሳይሰጠው፣ ለማርያም ሳይሰጥ፣ ለጥሩ ጥሩ ሰዎች ሳይሰጥ ሁሉን በእጁ ሰጥቶታል። አብ ልጁን ይወደዋልና። ከሙታን ሲነሳ ምን አለ? እንግዲህ በሰማይም ቢሆን በምድር ስልጣን ተሰጠኝ። That means የሰማይን ጉዳይ በተመለከተ ማነኝ አለ? እኔ። የምድሩ ጉዳይ ላይ ማንም አያገባውም እኔ አለ። በሰማይም በምድርም ምን ተሰጠኝ? ስልጣን። የላይኛውን በተመለከተ የሚያገባው አካል የለው። አንድስ እንኳ በላይ ላይ ስታስብ፣ እግዚአብሔርን ስታስብ፣ መኖር ስታስብ በኢየሱስ፣ በምድር ላይ ባለው ነገር ላይ ሁሉ አያገባውም በሚባል ነገር ሁሉ ጌታ ያገባዋል። ባለቤቴ ድንቅ አላት። በቀደም ዕለት ከእናቷ ጋር ቁጭ ብላ በርበሬ እንደዚህ ሆኖ በርበሬ እንትን ብሎ በርበሬ ምናምን ስትለዋል። ከዛ በኋላ ማታ ላይ አንድ ወንድም አገኛት። ነይ አንቺ አላት። ሲባል በርበሬ ትፈልጊያለሽ አላት። እስቲ አሁን ጌታ በርበሬ ውስጥ ምን ከተት ግርም አይልም? እስቲ ያገባዋል በሉ፣ እኔ ማስባት በሉ፣ ትንሿ ሐሳብ በሉ፣ እሱን ያሳስበዋል፣ ያገባዋል በሉ። ከነገራት በኋላ ሆ ሆ ይሄ ጌታ ሆ ትላለች። እውነቷን ነው። አንዳንዴ በጣም እኔ ይገርመኛል። በጣም minor በምትለው ነገር ላይ ስለ ሰው ይናገራል። በኢየሱስ ክርስቶስ thank you Father። አሁን ለሷ ለዚች ልጅ እንኳን አሁን ጌታ ይናገር። ለዚች እንኳን እሷ ጋር ላለው መንገድሽን አያርዝመው። አሜን በይ። አይዞሽ ላንቺ ነው። እሺ አያርዝም። በዛ በዛ አድርጎ ረጅም አያድርግበሽ። በኢየሱስ ክርስቶስ ስም አጭር ያርገው፣ ባጭሩ ያቅርበው፣ ባጭሩ ያምጣው። ረጅም አትሂጂ በኢየሱስ ስም አሜን። አሁን እንኳን ለሷ ማለት ቅድም ነው እየጸለይኩ እያለ የመጣ ግን ዝም አልኩ። ጥር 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 ያርግልሽ በኢየሱስ ስም። ረጅም አይሆን በኢየሱስ፣ እዚህ ጋር ለመድረስ በዛ መዞር አይሆንብሽ በኢየሱስ ስም። In Jesus name አሜን። Congra yeah ቁጥር 6 ቁጥር 7 በውድ ልጁም አሁንም መጣ። በማን ትዝ ይላችኋል? ስለ church ሳስተምራችሁ እመጣበታለሁ። የቤተ ክርስቲያን መሰረት ማን ነው? መሰረቱ ክርስቶስ፣ pillar ኡ የቋሚው የማዕዘኑ ራስ ድንጋይ፣ አቤት የማዕዘኑ ክርስቶስ ነው። የቤተ ክርስቲያን ራስ በሩ እንደው አንዱን እንኳን ምን አለ ወይ ለገብርኤል ቢሰጡ፣ በሩን እንኳን ዳርና ዳር ገብርኤልና ሚካኤል ቢያደርግ ጠቅልሎ ለማን ይገባዋል? የታረደ ሌላ አለ የለማ፣ አይደለ እንዴ? ይገባዋል፣ ይገባዋል። አሁንም መጣ። እንደው ለማንም አይሰጥም እግዚአብሔር። በውድ ልጁም በላይ ሙሉታ ማን ይሁን? በጾም ጸሎቴ እንዳትል፣ በውድ ልጁም እንደ ጸጋው ባለጠግነት መጠን። እስቲ እግዚአብሔር በሉ፣ በጸጋው ድሃ አይደለም፣ በነፃ በማድረግ ድሃ አይደለም። በነፃ ለመስጠት ድሃ አይደለም። የጸጋ ድሃ አይደለም። ያ ሃይማኖት የሚቃወመው እግዚአብሔር የጸጋ ድሃ፣ የጸጋ ገብጋባ፣ በጸጋ የማይሰጥ፣ በነፃ የማያድን፣ የሆነ ነገር አድርጎ ይሄን አሟሉ፣ አስራት አምጣ፣ በኩራት አምጣ፣ ጾምህን አምጣ፣ ጸሎትን አምጣ። ኧረ አይደለም። እግዚአብሔር በነፃ በማዳን፣ በነፃ በመባረክ፣ በነፃ ጤናህን በመስጠት እግዚአብሔር ባለጠጋ rich ነው፣ ሀብታም። እግዚአብሔር ምን trillionaire ነው ቢሊኔር ነው የሚባል? መጽሐፍ እንደዚህ ይላል ቲቶ 2:11፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ። ይሄ ጸጋ አንድ ከበደን አይደለም፣ አንድ አስቴርን አይደለም፣ ሰዎችን ሁሉ የሰው ዘር በሙሉ ሊድንበት የሚችል ጸጋ ነው። እግዚአብሔር በጸጋው ባለጠጋ። ሃይማኖት ግን የእግዚአብሔርን ጸጋ ይቃወማል። ልክ ለጽድቅ የቆመ ጠበቃ መስሎ ግን እናውቃቸዋለን። ጸጋን የተቃወሙ ሰዎች ሁሉ ምን ሆነው እንደሄዱ እናውቃለን። በውድ ልጁም እንደ ጸጋው ባለጠግነት መጠን rich ነው እግዚአብሔር። ስማ፣ በደማችን ነው በደሙ፣ በጾማችን ነው በደሙ እኮ። በላይ የምትሞላው ላይ ከኢየሱስ ውጭ የምትሞላው ነገር ካለ፣ በኢየሱስ ስራ ካላልክ፣ በኢየሱስ ደም ካላልክ፣ በኢየሱስ እንደዚህ ካላልክ አበቃ። ሌላ dash ካለ በኢየሱስም በእኔም በጸጋም በሕግም በክርስቶስም በሙሴም፣ ይሄ በሁለት ቢላ መብላት ጥሩ አይደለም። ትያዛለህ። በአዲሱም ኪዳን ጽድቅ አለ፣ በብሉይ ኪዳንም በጎልጎታም በደብረ ሲናም በፍየል ደምም በክርስቶስ ደምም። ይሄ ሁለት ቢላ church ውስጥ ተጨብጭቦልህ ልትቆይ ትችላለህ። Church ውስጥ ሰዎች የጽድቅ ጠበቃ ብለው ሊያሟሙቁ ይችላል። ፓስተሮች ጎሽ ጎሽ ሊሉ ይችላል። እየተበላህ ነው፣ እነሱም እየተበሉ ነው፣ እያስበሉ ነው። ከሚጨበጨብልህ ምኩራብ ውስጥ ሆነ ከሚጨበጨብልህ ውልቅ ብለህ መውጣት ይሻላል። መስቀል ተቃውመህ እንጀራ ከምትበላ ውልቅ ብትል ይሻላል። ጸጋውን ተቃውመህ የሰው ጽድቅ ሰብከህ ጽድቅህም ተናግረህ ሰዎችን በነገራቸው ኮንነሃቸው ክብር ከሚሆንልህ ሞገስ ከሚሆንልህ ምሳ ከምትበላ ፍርድ ወደ ራስህ ከምታቀር ልጆች ላይ ዕዳ ከምትጥል ዞር ብትል ይሻላል። እውነቱ ይሄ ነው። ምን ይላል ቁጥር 8 ቁጥር 7? በውድ ልጁም እንደ ጸጋው ባለጠግነት መጠን rich ነው። በምኑ? በደሙ የተደረገ ቤዛነታችንን እናገኛለን። አቤት እስቲ በክርስትና በሉ፣ የወደፊት ቀጠሮ የለም። ባመንክ ቀን ያልቃል። ዛሬ ስታምን ዛሬ በገነት ትሆናለህ። ከሞት ወደ ሕይወት ትሻገራለህ። ወልድ ያለው ሕይወት አለው። በክርስቶስ ላሉት አሁን ኩነኔ የለባቸውም። እና በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ይቅርታ ነው፣ ስርየት፣ ስርየት once forever, once for all፣ አንዴ ለዘላለም እናገኛለን። አገኘን፣ አለቀ፣ ደቀቀ። የባለፈው ኃጢአት፣ የዛሬው ድካም፣ የነገው መተላለፍ በአንድ መስዋዕት ለዘላለም ተወግዷል። ከእግዚአብሔር ጋር ያለ ሰላም የተጠበቀ ነው። መጪውን ጊዜ በተመለከተ በመንፈስ ኃይል ትኖራለህ፣ በእግዚአብሔር ቃል ኃይል ትኖራለህ። በሕግና ሕግን በመጠበቅ ፍርድና ኩነኔ በመፍራት አይደለም። በእግዚአብሔር ፍቅር ለተጠበቃችሁ ይላል። በእግዚአብሔር ኃይል ለተጠበቃችሁ ይላል። የእግዚአብሔር ኃይል ይጠብቃል። የእግዚአብሔር ፍቅር አንተን ከእሱ ጋር ያያይዛል። አበቃ እንጂ ሕግ ፈርተህ፣ ሲኦል ፈርተህ፣ ገሃነም ፈርተህ የምትኖር ከሆነ ክርስቲያን ሳትሆን ሌላ ሃይማኖት ውስጥ ነን ማለት ነው። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ክብር ሁሉ ላንተ ይሁን።